السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ሰኞ ሸዋል 29 1435 ክፍል 11 የኡሱል ሰላሳ ትምህርታችን። ባለፈው ትምህርታችን መጨረሻ ላይ ኢናባ ማለት ምን ማለት እንደሆነና ኢናባ ወደ አላህ እንጂ ከአላህ ውጪ ወዳለ ወደ የትኛውም አካል ኢናባ ማድረግ እንደማይቻል ጠቅሰናል። ከዛ ቀጥሎ ሼኹ ያሉ ወደሊሉ الاستعانة قوله تعالى፣ እገዛን መፈለግ የዒባዳ አካል ለመሆኑ፣ እገዛን ከአላህ ውጪ ካለ አካል መፈለግ ሽርክ ለመሆኑ ማስረጃው إياك نعبد وإياك نستعين የሚለው የአላህ ቃል ነው። إياك نعبد አንተን ብቻ ነው የምንገዛው፣ ወኢያከ ነስተዒን ካንተ ብቻም ነው እርዳታን የምንፈልገው። እስቲዓና ብሎ ማለት እገዛን እርዳታን መፈለግ ማለት ነው። እርዳታን እገዛን መፈለግ ለሁለት ይከፈላል። የሰው ልጆች በሚችሉት ነገር አጠገባችን ያሉ የሰው ልጆችን እርዱን ብለን ብንጠይቅ ችግር የለውም። የሚሻለው ግን በአላህ መብቃቃቱ ነው። ከአቅም በላይ ሲሆን ከወገኖቹ እርዳታ ማግኘት ሲያስፈልገው የሚከብደውን ነገር ሰዎች በሚችሉት መልኩ እንዲያቃሉለት ቢጠይቅ ችግር የለውም። ላክን የሚችሉት ከሆነ። ከአላህ ውጪ ማንም የማይችለውን ነገር ግን ሞቶ የተቀበረን ወልይ ወይም ደግሞ ሩቅ ያለን ሰው የማይታየን ለራሱም ይሁን ለሌሎች ጥቅምም ይሁን ጉዳትን ማስገኘት የማይችልን ደካማ ፍጡር ከአላህ በታች ከአላህ ውጭ ያለ ሁሉ መኽሉቅ ነውና ደካማ ነውና እሱን መጠየቅ የተከለከለ ነው፣ ሽርክ ነው። ኢስቲዓና ትልቅ የኢባዳ አካል ነው። እገዛን ከአላህ መፈለግ ሁለት ነገሮች አሉ እሱ ላይ። አንደኛው በአላህ የመተማመን ምልክት ነው። እንደሚረዳን እርግጠኛ ሆነን ነው ከአላህ እርዳታ የምንፈልገው፣ ከአላህ እርዳታ የምንጠይቀው። ሁለተኛው ደግሞ ውስጡ ላይ በአላህ መመካትን ይይዛል። ሌሎችን መጠየቅ በመተው ወደ አላህ መዞርና ከአላህ እገዛን እርዳታን መጠየቅ በአላህ ስብሓነሁ ወተዓላ የመተማመን፣ አላህን ስብሓነሁ ወተዓላ ተስፋ የማድረግና አለኝታ የማድረግ ምልክት ነው። እዚህም ነው ሼኽ አልእስላም ተይሚያ ረሒመሁላህ ተዓላ ምን ይላሉ? ተአመልቱ አንፈዐ ዱዓእ ፈኢዛ ሁወ ሱአሉ ላሂ አልዐውነ ዐላ መርዳቲሂ ሱመ ረአይቱሁ ፊል ፋቲሐቲ ፊ ኢያከ ነዕቡዱ ወኢያከ ነስተዒን ይላል። ለሰው ልጅ በጣም የሚጠቅም ዱዓ የቱ ነው ብዬ አስተነተንኩኝ ይላሉ። ከዛም አላህ ስብሓነሁ ወተዓላ የሚወደውን ነገር ለማድረግ እንዲያግዘን አላህን መጠየቅ ነው የሚል ድምዳሜ ላይ ደረስኩኛል። ይህንንም ቁርአን ውስጥ አገኘሁታል። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ ነው የምንገዛው፣ ካንተ ብቻ ነው እገዛ የምንፈልገው በሉ ብሎናል አላህ ሱረቱል ፋቲሓ ላይ። ሱረቱል ፋቲሓ ከፊት አላህን ካመሰገንን አላህን ካወደሰን በኋላ እንደዚሁ ለአላህ ቃል ከገባን በኋላ የመጀመሪያው የሙእሚኖች ጥያቄ ምንድን ነው የሆነው? ወኢያከ ነስተዒን፣ ከአንተ እገዛን እርዳታን እንፈልጋለን። አይደል? አላህን ልንጠይቀው ከሚገቡ ነገሮች ሁሉ ትክክለኛ የአላህ ባሮች ከሚጠይቁት ነገር ሁሉ ትልቁ አላህ የሚወደውን ነገር ለመስራት የሚጠላውን ነገር ለመተው የአላህን እገዛ መጠየቅ ነው። አላህ ያገዘው ሰው፣ አላህ የረዳው ሰው ሁሉ ነገር ቀላል ይሆንለታል። አላህ እርዳታውን የነፈገው ሰው ቀላሉም ይከብድበታል። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ሐስር ነው ብሏል ዑለሞች። ኢያከ አንተን ብቻ ነው ነዕቡዱ የምናመልከው፣ ሌላ ማንንም አናመልክም። ወኢያከ እንደዚሁ አንተን ብቻ ነው ነስተዒን እገዛ የምንጠይቅህ፣ ካንተ ውጪ ማንንም እገዛን አንፈልግም ይላል። አጠቃላይ ሸሪዓችን ዲናችን በዚህ በሁለት ነጥቦች የተመሰረተ ነው ማለት እንችላለን። ኢያከ ነዕቡድ አንተን ብቻ ነው የምንገዛው፣ ሌላ ማንም የምንገዛው የምናመልከው የለም። ወኢያከ ነስተዒን የዲንም ይሁን የዱንያ ጉዳያችን ላይ ከአንተ ነው እገዛ የምንፈልገው፣ እርዳታ የምንፈልገው። ዘንድ መጽሐፍ የወረደው፣ ነቢያት የተላኩት፣ ሸሪዓ የተደነገገው፣ ምንዳና ቅጣት የሚባል ነገር የተዘጋጀው አላህን ስብሓነሁ ወተዓላ ለማምለክ ነው። ለእነዚሁ ጉዳዮች ነው። የመጀመሪያው ክፍል ኢያከ ነዕቡድ የሚለው ሽርክ በሙሉ መጥራትን ይዟል ውስጡ ላይ። ኢያከ ነዕቡድ አንተን ብቻ ነው የምንገዛው። ወኢያከ ነስተዒን የሚለው ሁለተኛው ክፍል ደግሞ ከአላህ ውጪ ማንም ሊረዳ ኃይል ሊሰጥ አቅም ሊሰጥ የሚችል የለም። ዘን ኢያከ ነዕቡዱ ተውሂድ ነው። ወኢያከ ነስተዒን ተውሂድ ላይ አላህ የሚወደው መንገድ ላይ መጽናት የሚቻለው መጓዝ የሚቻለው አላህ ሲረዳ መሆኑን የማመን ምልክት ነው። ጌታዬ ሆይ ከአንተ ውጪ ማንንም አላመልክም፣ አንተን ብቻ ነው የምገዛው። ይሄን ለማድረግ ደግሞ አቅም የለኝም። ወኢያከ ነስተዒን ለዚህ አቅም እንድትሰጠኝ አንተን ብቻ ነው የምጠይቀው። የዲን የዱንያ ጉዳይ ላይም ካንተ ነው እገዛን የምጠይቀው ማለት ነው። إذن እገዛን መጠየቅ ከአላህ እንጂ ከማንም አይቻልም። ነዓም የሰው ልጆች በሚችሉት ነገር አግዙኝ ማለት ይቻላል። የሚሻለው ግን እንዲህ አይነቱም ቢሆን በአላህ መብቃቃት ነው። ላኪን የሰው ልጆች ጭራሽ በማይችሉት ነገር አጠገብህ ያሌለን ሰው የሞተን ሩቅ ያለን አግዘኝ አቅልልልኝ አትበል ያልክ እንደሆነ ሽርክ ላይ ወድቀሃል። እስቲዓና የዒባዳ አካል ነው። አላህ ሱብሓነሁ ወተዓላ ለባሮች መሆን አያቅተው። በወልዮች በነቢዮች እስቲዓና ማድረግ ይቻላል፣ አግዙኝ ማለት ይቻላል። ኢላ አኺሪህ እያሉ ማስረጃ የሌለውን ነገር ሲያወሩ እንሰማለን። አንዳንድ ሰዎች ማስረጃ ብለው የሚያመጧቸው ነገሮችም እነሱ ያሉት ላለው ነገር ተቃራኒ ናቸው። አንዱ ሰሐቢ ረሱልን ሰለላሁ ዐለይሂ ወሰለም ጀነት ላይ የእርሶ ጓደኛ መሆን ፈልጋለሁ አላቸው። ነቢዩ አዕኒ ዐላ ነፍሲከ ቢከትረት ስጁድ፣ ነቢዮችን ሳሊሖችን በነቢዮች በሳሊሖች እስቲዓና ማድረግ ይቻላል፣ እገዛን እርዳታን መጠየቅ ይቻላል ብለው ደሊል ብለው የሚያቀርቡት ነገር ራሱ ከአላህ ውጪ ከማንም እገዛን መፈለግ እንደማይቻል ደሊል ሊደረጉ የሚችሉ ነገሮችን ነው አዞር የተረዷቸው። አዕኒ ዐላ ነፍሲከ ቢከትረት ስጁድ፣ ነፍስያህን እንድትገራ እንድትስተካከል ትክክለኛ ነፍስ እንድትሆን ስጁድ በማብዛት አገዘኝ ያሉት ነቢ ሰለላሁ ዐለይሂ ወሰለም። እኔ ጀነት እንድትገባና የኔ ጎረቤት እንድትሆን አላህን ጠይቀዋለሁ። ላኪን በእኔ እጅ አይደለም ያለው፣ አንተ ራስህ ተስተካከል። እኔም አላህን ጠይቀዋለሁ፣ አንተም ደግሞ ለዚህ ማዕረግ ለመብቃት ስጁድ ሰላት በማብዛት ተባብረን ይሄን ማዕረግ ለማግኘት እንጣር ማለታቸው። አንድ ይሄ ነው። ሁለተኛው እገዛ ጠየቁት እንኳ ብንል በሚችለው ነገር ነው እገዛ የጠየቁት። መስገድ ይችላል፣ ሰውየው መስገድ ይችላል። መሰል የሆኑ ሐዲቶችን እያዛቡ ሊያቀርቡ ይችላሉ። ላኪን እስቲዓና የዒባዳ አካል ነው። ግልጽ የሆነው ደግሞ ሌላኛው እስቲዓና ለአላህ እንጂ ለማንም እንደማይገባ ሌላው ማስረጃ ወፊል ሐዲስ ያሉ እዚሁ ሼኹ ሲቀጥሉ ረሒመሁላህ ተዓላ ሐዲስ ላይ ነብዩ ምን ብለዋል? ኢዘ እስተዐንተ እገዛን ስትፈልግ ፈስተዒን ቢላህ ከአላህ ብቻ እገዛ ፈልግ። ሐዲሱ ኢማሙ አትርሚዚ ረሒመሁላሁ ተዓላ ሱነናቸው ላይ ከአብዱላህ ብን አባስ የዘገቡት ሐዲስ ነው። እጅግ በጣም ረዥም ሐዲስ ነው። መጀመሪያው ላይ احفظ الله يحفظك ነው የሚለው። አላህን ጠብቀው አላህ ይጠብቅሃል። احفظ الله تجده تجاهك፣ አላህን ስብሓነሁ ወተዓላ ጠብቀው ፊት ለፊትህ ታገኘዋለህ ማለት ነው። የአላህን ድንበር ጠብቅ፣ አላህ ይጠብቅሃል። የአላህን ድንበር አትጣስ። ሁሌም ሸሪዓን ከፊት አድርገህ በሸሪዓ መመሪያ መሰረት ተጓዝ። አላህ ስብሓነሁ ወተዓላ ከፊትህ ሆኖ እንቅፋትን ያስወግድልሃል፣ ይጠብቅሃል። ፈኢዛ ሰአልተ ፈስአልላህ፣ አንድን ነገር መጠየቅ ከፈለክ አላህን ጠይቅ። ወኢዛ እስተዐንተ ፈስተዒን ቢላህ፣ እገዛ ከፈለክም አላህን አግዘኝ ብለው እርዳታ ከፈለክም አላህን እርዳኝ በለው ይላል። ይህም إياك نعبد وإياك نستعين ከሚለው የተወሰደ ነው። አላህን ስብሓነሁ ወተዓላ ወስአሉላህ ሚን ፈድሊሂ፣ ምድር ላይ ያለ ነገር በሙሉ የአላህ ፈድል ነው፣ የአላህ ትሩፋት ነው፣ የአላህ ስጦታ ነው። አላህ ከትሩፋቱ እንዲሰጣችሁ ጠይቁት፣ ሌላ ማንንም አትጠይቁ። የሰው ልጅ ያሰበው የሚሳካው የተመኘው የሚያገኘው አላህን ሲጠይቅ ነው። ሁሉ ነገር በእጁ ነው ያለው። ጸባያችንን ያሳምረን፣ ያዘዘንን ታዘን፣ ትክክለኛ ባሪያ ሆነን ከጠየቅነው የጠየቅነውን ነገር ያደርግልናል። ኢዘ እስተዐንተ እገዛን ስትፈልግ ፈስተዒን ቢላህ ከአላህ ስብሓነሁ ወተዓላ ፈልገው እገዛን የሚለው የነቢዩ አገላለጽ ይሄም ሐስር ነው። ከአላህ ብቻ እገዛን ፈልግ፣ ፈስተዒን ቢላህ ብቻ አይደለም። ኢዘ እስተዐንተ ፈስተዒን ቢላህ። ከዛ ይሄን ሐዲስስ ምን እንለዋለን? እገዛን ስትፈልግ ከአላህ ብቻ ፈልገው ገድበውታል ነቢዩ ሰለላሁ ዐለይሂ ወሰለም። ከነቢዮች፣ ከወልዮች፣ ከሷሊሖች እገዛን መፈለግ አይቻልም። ሞተው ከተቀበሩ ማለት ነው። በአካል ካሉ በሚችሉት ነገር እገዛ ልንጠይቃቸው እንችላለን። ጎንበስ ማለት የማይችል ሰው እቃ አንስተህ ስጠኝ ቢል ምንም ችግር የለም። የራበው ሰው ርቦኛል ምግብ አምጣልኝ ቢል ችግር የለም። ይሄም ቢሆን በላጩና የተሻለው ሰዎችን ምንም አለመጠየቅም። በተቻለን ያክል የምንፈልገው ነገር ራሳችን ማድረግ ነው። ላኪን አስፈላጊ ሆኖ ከተገኘ ሰዎች የሚችሉትን ነገር መጠየቅ ይቻላል። አገዘኝ፣ በዚህ ነገር እርዳኝ፣ ዛሬ ብዙ ስራ አለብኝ አብረን እንስራ ይቻላል። ላኪን ሞቶ የተቀበሩ ወልዮችን ዛሬ ሩቅ መንገድ ልሄድ ነው፣ መንገዱን አጠር አድርጎልኝ አይባል፣ ጉልበት ስጡኝ አይባል። ያሰብኩት ሐጃ አለ ሐጃዬን አሳኩልኝ አበደን አይባልም። ሽርክ ነው። አላህ ነው ይሄ ማድረግ የሚችለው። የገይብን የሚያውቀው አላህ ነው። ከውኑን በሙሉ የሚያስተዳድረው አላህ ነው። ከአላህ በታች ያሉት ሁሉ ባሪያ ናቸው። ከአላህ እርዳታ የሚፈልጉ ናቸው። አይ ነቢዮች ወልዮች ሞተውም ቀብር ላይ ተኝተውም ይረዳሉ፣ አላህን ስብሓነሁ ወተዓላ መጠየቅ ትቶ እነሱን መጠየቅ ይቻላል ያለ ሰው አላህን አላወቅም። አለይሰ አላሁ ቢካፊን ዐብደህ፣ አላህ ለባሮቹ መሆን ያቅተዋል እንዴ? አበደን አያቅተውም። እንደው እንዳንተ አስተሳሰብ ቀብር ላይ ያሉ ሰዎች መርዳት የሚችሉ ከሆነ አላህ Subhanahu Wa Ta'ala ቀብር ላይ ሞት የተቀበሩ ሰዎችን ያክል እንኳን መርዳት ሳይችልም ከይፍ ወይላ ምንድን ነው ምክንያቱ? አይ እኔ ወንጀለኛ ነኝ አላህ መጠየቅ አልችልም ነው። አላህ ወንጀል ከሰራችሁ ተውበት አድርጋችሁ ጠይቁኝ ነው ያለው። አፈላ የቱቡነ ኢለላሂ ወየስተግፊሩነሁ ወላሁ ገፉሩር ረሒም። ዒሳ የአላህ ልጅ ነው ያሉ ሰዎችን ነው ተውበት አያደርጉም እንዴ? ወደ አላህ አይመለሱም እንዴ? አላህ መሃሪ ነው፣ አላህ አዛኝ ነው ያለው። አስሓቡል ኡኽዱድን አስመልክቶ በአላህ ስላመኑ ጉድጓድ ቆፍረው ጉድጓድ ውስጥ እሳት አጋይተው ሙእሚኖችን ያቃጠሉ ሰዎችን ተውበት አድርገው ወደ አላህ ካልተመለሱ አስከፊ ቅጣት፣ አሳማሚ ቅጣት አለላቸው። ثم لم يتوبوا ካልተውበቱ ከተውበቱ እነሱንም ይቀበላል ማለት ነው። إن الله يفرح بتوبة العبد ባሪያው ሲቶብት አላህ ደስተኛ ይሆናል። ጥፋት ያለበት ሰው ወንጀለኛ የሆነ ሰው መሰላል አያስፈልገውም ወደ አላህ ለመሄድ። መሰላሉ ተውበት ነው። ተውበት አድርጎ ወደ አላህ ከተመለሰ አላህ ይምረዋል፣ አላህ ይሰማዋል። التائب من الذنب كمن لا ذنب له። በወልዮች በኩል ወደ አላህ መሄድ ወደ አላህ መቅረብ ሳይሆን ከአላህ መራቅ ነው። ودليل الاستعاذة ጥበቃን መፈለግ መጠበቅ የዒባዳ አካል ለመሆኑ በአላህ እንጂ በማንም መጠበቅ እንደማይቻል ከአላህ ወደ አላህ እንጂ ወደ ሌላ ማንም ወደ ማንም መሸሽ እንደማይቻል ማስረጃው ቀውሉ ተዓላ የላቀው ጌታችን ቃል ነው። ቁል አዑዙ ቢረቢል ፈለቅ። ቁል አንተ ነቢ ሙሐመድ ሆይ አንተ አማኝ ሆይ በል አዑዙ ከምፈራው ነገር ሁሉ እጠበቃለሁ ቢረቢል ፈለቅ በጎሁ ባለቤት ጎህ እንዲቀድ ባደረገው ጌታ በአላህ እጠበቃለሁ በል። ወቀውሉህ በሌላኛውም አያ በሌላኛውም ሱራ ቁል አዑዙ ቢረቢናስ ቁል በል አዑዙ እጠበቃለሁ በል ቢረቢናስ በሰው ልጆች ጌታ እጠበቃለሁ በል ብሎ ነቢ ሙሐመድን አዟቸዋል። እኛንም አዞናል አላህ ሱብሓነሁ ወተዓላ። እስቲዓዛ ብሎ ማለት ከሚፈሩት ነገር መሸሽ ማለት ነው። ከሚፈሩት ነገር ይጠብቀኛል ብሎ ወደሚታመን ነገር መሸሽ ማለት ነው። ይህ በግልጽ የምናየው አደጋ ሲመጣ መሸሽን አይመለከትም።
ፊት ለፊታችን ጎርፍ እየመጣ መሆኑን ካወቀን ወደ ሌላ አቅጣጫ ብንዞርና ብንሸሽ ችግር የለውም። አደጋ ካለበት ቦታ መሸሽን አይመለከትም ይሄ። ላኪን ያ ረሱላላህ ከቀብር ቅጣት ጠብቁኝ፣ ያ ረሱላላህ ከቂያማ ቀን ጭንቅ ጠብቁኝ ማለት አይቻልም። ወልዮችን ከቂያማ ቀን ጭንቅ ጠብቁኝ፣ ከቀብር ስቃይ ጠብቁኝ ማለት አንችልም። ወልዮችን፣ ነቢዮችን፣ ከአላህ ውጭ ያሉ መኽሉቆችን አዱንያ ላይ አደጋ እንዳይደርስብኝ ጠብቁኝ አይባል። ይህ ላይም ብዙ ስህተቶችን እናያለን። ወላጆች ልጆቻቸውን ነቢ ጠብቁልኝ ሲሉ እንሰማለን። ከአላህ ውጪ ማንም መጠበቅ አይችልም። ከአደጋ የሚጠብቀን አላህ ነው። ቁል አዑዙ ቢረቢል ፈለቅ የሚለው ፈለቅ ብሎ ማለት ጎህ ማለት ነው። የሌሊቱ ጨለማ እየተወገደ የቀኑ ብርሃን እየመጣ ጎህ ሲፈነጥቅ ያለው ጊዜ ፈለቅ ይባላል። ጎህ እንዲቀድ ሌሊቱ እንዲነጋ ማድረግ በሚችለው ጌታ በአላህ ስብሓነሁ ወተዓላ፣ እንደዚሁ ደግሞ ማንኛውም ተፈልቅቆ ከውስጡ ሌላ ነገር እንዲወጣ ማድረግ የሚችል በሆነው በአላህ እጠበቃለሁ በል። እነሆ በአላህ ስብሓነሁ ወተዓላ ብቻ ነው የሰው ልጆች መጠበቅ ያለባቸው። መጠበቅ የሚችልም አላህ ነው። ከምንድን ነው የምንጠበቀው? ሚን ሸሪ ማ ኸለቅ፣ አላህ ስብሓነሁ ወተዓላ ከፈጠራቸው ክፋት ካላቸው ፍጡሮች አደጋ በሙሉ በአላህ እጠበቃለሁ በል። ከሐሰድም በአላህ እጠበቃለሁ በል። እነሆ አላህ የሌሊቱን ጨለማ አስወግዶ የቀንን ብርሃን ማምጣት እንደሚችለው ሁሉ እንደዚሁ ምድርን ሰንጥቆ ከውስጧ ፍሬዎች እንዲበቅሉ የተዘራው ነገር እንዲበቅል ማድረግ እንደሚችለው ሁሉ የሰው ልጆችንም መጠበቅ ይችላል። ከአላህ ውጭ ያሉ አካሎች ቀንና ሌሊት እንዲፈራረቁ ማድረግ አይችሉም። የተዘራውን ማብቀል አይችሉም። ልክ እንደዚሁ ሰውንም መጠበቅ አይችሉም ማለት ነው። ሁሉን ነገር ማድረግ በሚችለው አላህ ላይ ተመካ፣ እሱንም ጥበቃን ጠይቅ። ከዱንያም ከአኼራም አደጋ እንዲጠብቅህ ለምነው። በሁለተኛው አያም ቁል አዑዙ ቢረቢን ናስ፣ የሰው ልጆች ሁሉ አስገኝ ተንከባካቢ ጠባቂ በሆነው በአላህ እጠበቃለሁ በል ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ነው እነዚህ የቁርአን ሱራዎች ከመውረዳቸው በፊት የተለያዩ ዱዓዎችን ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም አላህ እንዲጠብቃቸው ከሲሕርም ይሁን ከአይንናስም ይሁን አላህ እንዲጠብቃቸው የሚያደርጉት ዱዓ ነበራቸው። እነዚህ ሁለቱ ሱራዎች ሲወርዱ አላህ ልዩ መጠበቂያ አውርዷል ብለው ለሰሓቦቻቸው ሁሉ አስቀርተዋል። አንዳንዴ ሱብሒ ላይም እነዚህን ይቀሩ ነበር። ጉዞ ላይ ሆነው ሱብሒ ላይ እነዚህ ሱራዎችን መቅራታቸው ተዘግቧል ነብዩ ሰለላሁ ዐለይሂ ወሰለም። ያውም ሱብሒ ላይ ብዙ ጊዜ ይቀሩ የነበረው ረዣዥም ሱራ ከመሆኑ ጋር ሲተኙም እነዚህን ሱራዎች ይቀሯቸው ነበር። ምሽትና ንጋት ላይም ይቀሯቸው ነበር። ከሶላቶች በኋላም ይቀሯቸው ነበር። قل أعوذ برب الناس من شر الوسواس الخناس፣ የሰው ልጆችን የሚወሰውስ ልባቸው ላይ ሆኖ አላህን ሲያስታውሱ የሚደበቅ አላህን ማስታወስ ሲዘነጉ ደግሞ ተነስቶ ስራውን የሚሰራ ከሆነው ሸይጣን በአላህ እጠበቃለሁ በል ነው። ሶስት ስፋዎችን ጠቅሷል አላህ እዚህ ላይ። الرب قل أعوذ برب الناس፣ ረብ ማለት ጌታ ሁሉን ነገር ያስገኘ ማለት ነው። ይሄን ባህሪውን አላህ ጠቅሷል እዚህ ላይ። በረብ ሁሉን ነገር ባስገኘው በአላህ እጠበቃለሁ በል። መጠበቅ የሚችለው እሱ ነው። ጥሩንም መጥፎንም ያስገኘው እሱ ነውና መጥፎ ነገር አንተ ላይ እንዳይደርስ መመከት ይችላል። እንደዚሁ መሊክ ናስ ብሏል። መሊክ ንጉስ ነው፣ አደጋን መከላከል ይችላል። ኢላህ ናስ ብለናል። የሰው ልጆች አምላክ ነው። ሁሉም በሱ ቁጥጥር ስር ነው ያለው። إذن አላህ قل أعوذ برب الناس በአላህ እጠበቃለሁ በል ብሎ አዟል። إذن ጠብቀኝ ብሎ መጠየቅ አላህን የዒባዳ አካል ነው። ከአላህ ውጭ ያለን አካል ጠብቀኝ ማለት አይቻልም። قال أعوذ بالله أن أكون من الجاهلين፣ ነቢያትም በአላህ ነበር የሚጠበቁት። እንደዚሁ አላህን فإذا قرأت القرآن فاستعذ بالله በአላህ ተጠበቅ ብሎ አላህ አዟል። إذن እስቲዓዛ የዒባዳ አካል ነው። ማንንም ጠብቀኝ ማለት አይቻልም። አላህ ስብሓነሁ ወተዓላ ይጠብቀን። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين أما بعد። ይህ የዕለተ ሰኞ ሸዋል 29 1435 ክፍል 11 የኡሱል ሰላሳ ትምህርታችን። ባለፈው ትምህርታችን መጨረሻ ላይ ኢናባ ማለት ምን ማለት እንደሆነና ኢናባ ወደ አላህ እንጂ ከአላህ ውጪ ወዳለ ወደ የትኛውም አካል ኢናባ ማድረግ እንደማይቻል ጠቅሰናል። ከዛ ቀጥሎ ሼኹ ያሉ ወደሊሉ الاستعانة قوله تعالى እገዛን መፈለግ የዒባዳ አካል ለመሆኑ እገዛን ከአላህ ውጪ ካለ አካል መፈለግ ሽርክ ለመሆኑ ማስረጃው ኢያከ ነዕቡዱ ወኢያከ ነስተዒን የሚለው የአላህ ቃል ነው። ኢያከ ነዕቡዱ አንተን ብቻ ነው የምንገዛው፣ ወኢያከ ነስተዒን ካንተ ብቻም ነው እርዳታን የምንፈልገው። እስቲዓና ብሎ ማለት እገዛን እርዳታን መፈለግ ማለት ነው። እርዳታን እገዛን መፈለግ ለሁለት ይከፈላል። የሰው ልጆች በሚችሉት ነገር አጠገባችን ያሉ የሰው ልጆችን እርዱን ብለን ብንጠይቅ ችግር የለውም። የሚሻለው ግን በአላህ መብቃቃቱ ነው። ከአቅም በላይ ሲሆን ከወገኖቹ እርዳታ ማግኘት ሲያስፈልገው የሚከብደውን ነገር ሰዎች በሚችሉት መልኩ እንዲያቃሉለት ቢጠይቅ ችግር የለውም። ላክን የሚችሉት ከሆነ ከአላህ ውጪ ማንም የማይችለውን ነገር ግን ሞቶ የተቀበረን ወልይ ወይም ደግሞ ሩቅ ያለን ሰው የማይታየን ለራሱም ይሁን ለሌሎች ጥቅምም ይሁን ጉዳትን ማስገኘት የማይችልን ደካማ ፍጡር ከአላህ በታች ከአላህ ውጪ ያለ ሁሉ መኽሉቅ ነውና ደካማ ነውና እሱን መጠየቅ የተከለከለ ነው፣ ሽርክ ነው። ኢስቲዓና ትልቅ የኢባዳ አካል ነው። እገዛን ከአላህ መፈለግ ሁለት ነገሮች አሉ እሱ ላይ። አንደኛው በአላህ የመተማመን ምልክት ነው። እንደሚረዳን እርግጠኛ ሆነን ነው ከአላህ እርዳታ የምንፈልገው፣ ከአላህ እርዳታ የምንጠይቀው። ሁለተኛው ደግሞ ውስጡ ላይ በአላህ መመካትን ይይዛል። ሌሎችን መጠየቅ በመተው ወደ አላህ መዞርና ከአላህ እገዛን እርዳታን መጠየቅ በአላህ ስብሓነሁ ወተዓላ የመተማመን አላህን ስብሓነሁ ወተዓላ ተስፋ የማድረግና አለኝታ የማድረግ ምልክት ነው። እዚህም ነው ሼኽ አልእስላም ተይሚያ ረሒመሁላህ ተዓላ ምን ይላሉ? ተአመልቱ አንፈዐ ዱዓእ ፈኢዛ ሁወ ሱአሉላሂ አልዐውነ ዐላ መርዳቲሂ ሱመ ረአይቱሁ ፊል ፋቲሐቲ ፊ ኢያከ ነዕቡዱ ወኢያከ ነስተዒን ይላል። ለሰው ልጅ በጣም የሚጠቅም ዱዓ የቱ ነው ብዬ አስተነተንኩኝ ይላሉ። ከዛም አላህ ስብሓነሁ ወተዓላ የሚወደውን ነገር ለማድረግ እንዲያግዘን አላህን መጠየቅ ነው የሚል ድምዳሜ ላይ ደረስኩኛል። ይህንንም ቁርአን ውስጥ አገኘሁታል። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ ነው የምንገዛው፣ ካንተ ብቻ ነው እገዛ የምንፈልገው በሉ ብሎናል አላህ ሱረቱል ፋቲሓ ላይ። ሱረቱል ፋቲሓ ከፊት አላህን ካመሰገንን አላህን ካወደሰን በኋላ እንደዚሁ ለአላህ ቃል ከገባን በኋላ የመጀመሪያው የሙእሚኖች ጥያቄ ምንድን ነው የሆነው? ወኢያከ ነስተዒን፣ ከአንተ እገዛን እርዳታን እንፈልጋለን። አይደል? አላህን ልንጠይቀው ከሚገቡ ነገሮች ሁሉ ትክክለኛ የአላህ ባሮች ከሚጠይቁት ነገር ሁሉ ትልቁ አላህ የሚወደውን ነገር ለመስራት የሚጠላውን ነገር ለመተው የአላህን እገዛ መጠየቅ ነው። አላህ ያገዘው ሰው፣ አላህ የረዳው ሰው ሁሉ ነገር ቀላል ይሆንለታል። አላህ እርዳታውን የነፈገው ሰው ቀላሉም ይከብድበታል። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ሐስር ነው ብሏል ዑለሞች። ኢያከ አንተን ብቻ ነው ነዕቡዱ የምናመልከው፣ ሌላ ማንንም አናመልክም። ወኢያከ እንደዚሁ አንተን ብቻ ነው ነስተዒን እገዛ የምንጠይቅህ፣ ካንተ ውጪ ማንንም እገዛን አንፈልግም ይላል።